ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረበን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን ወታደራዊ የሽግግር ምክር ቤት መሪ ሌተናል ጀነራል አብዱልፈታህ አልቡርሃን ጋር ለመነጋገር ሱዳን ዋና ከተማ ካርቱም ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የልዑካን ቡድናቸው ካርቱም አውሮፕላን ማረፊያ ሲደርሱ በሱዳን ወታደራዊ ሽግግር ምክር ቤት አባላት አቀባበል ተደርጎላቸዋል። መረጃው የጠቅላይ ሚኒስትር ጽሕፈት ቤት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በብሔራዊ ቤተ መጻሕፍት ወመዘክር ተገኝተው የብሔራዊ ፈተና ተፈታኞችን አበረታተዋል። ጠቅላይ ሚኒስትሩ ለተማሪዎች ባስተላለፉት መልእክት ተማሪዎች ተረጋግተውና አስበው እንዲፈተኑ መክረዋል። ንባብ ከፈተና ባለፈ የአእምሮ ምግብ በመሆኑ ይህንን ቦታ ከፈተና ውጭም እንዲጠቀሙበት ነግረዋቸዋል። ከፓርላማ ፊት ለፊት እጅግ ታላቅ ቤተ መጻሕፍት ለመገንባት እየተሰራ መሆኑንም የገለጹት ጠቅላይ ሚኒስትሩ ቤተ መዛግብቱና ቤተ መጻሕፍቱን በመጎብኘትም ሰራተኞቹን አበረታተዋል። ከቀዳማዊ አፄ ኃይለ ሥላሴ በኋላ የሀገር መሪ ቤተ መጻሕፍቱንና ቤተ መዘክሩን ሲጎበኙ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያው ናቸው ተብሏል። የሹኩቴ ጩሉጤ የመንገድ ግንባታ ስራ በዛሬው ዕለት በይፋ ተጀምሯል። ግንባታውን የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በይፋ አስጀምረውታል። መንገዱ 63 ኪሎ ሜትር ርዝመት ሲኖረው በአስፋልት ደረጃ የሚገነባ ነው ተብሏል። ለመንገድ ግንባታው 1.2 ቢሊዮን ብር ወጪ የሚደረግ ሲሆን ገምሹ ኮንስትራክሽን ግንባታውን ያከናውነዋል። የመንገድ ግንባታው በ3 ዓመት ጊዜ ውስጥ ይጠናቀቃል። የቁጥጥርና የማማከር ስራውን የሚሰሩ ድርጅቶች የልየታ ስራ እየተከናወነ እንደሆነም ተገልጿል። በተያያዘም በ898 ሚሊዮን ብር ግንባታው እየተከናወነ ያለው የጊንጪ ሹኩቴ የመንገድ ግንባታ አፈጻጸም በጥሩ ሁኔታ ላይ ይገኛል ተብሏል። ታጠቂዶ ተጨማሪውን ሊያደርሰን ከስፍራው በቀጥታ መስመር ይገኛል። ተመልካቾቻችን፣ በስፍራው የሚገኘውን ባልደረባችን ታጠቂዶ መስመሩ ሲስተካከልና ስናገኘው ወደ እናንተ ተጨማሪ መረጃ የምናደርስ ይሆናል። ወደ ቀጣዩ ዜና ስንሸጋገር ደግሞ በኦሮሚያ የሚገኙ የዲሞክራሲ ተቋማት በተቀናጀ መልኩ ከሰሩ የሕዝቡን ተጠቃሚነት እንዲያረጋግጡ የጨፌ ኦሮሚያ አፈጉባኤ ወይዘሮ ሎሚ በዶ ተናገሩ። ጨፌው ለዲሞክራሲ ተቋማት ፎረም አባላት የአቅም ግንባታ ስልጠና በአዳማ ሰጥቷል። ቸርነት መብራቱ ነው የዘገበው። ጅብሪል በቀለ።
በኦሮሚያ ክልል ውስጥ የሚገኙ የዲሞክራሲ ተቋማት በተቀናጀ መልኩ በመስራት የህብረተሰቡን መብትና ጥቅም ማስከበር እንዲችሉ ከ5 ወራት በፊት በክልሉ የዲሞክራሲ ተቋማት ፎረም መመስረቱ ይታወሳል። በዚሁ መሰረት ጨፌ ኦሮሚያም የፎረሙ አባላት በመልካም አስተዳደርና የዲሞክራሲ መርሆች ዙሪያ በቂ ግንዛቤ ኑሯቸው የፎረሙን ዓላማ ማሳካት እንዲችሉ የግንዛቤ ማስጨበጫ ስልጠና በአዳማ ከተማ ሰጥቷል። የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ በክልሉ ውስጥ የሚገኙ የዲሞክራሲ ተቋማት በተደራጀ መልኩ መንቀሳቀስ ለህብረተሰቡ መብት መረጋገጥ የሚኖረው ጥቅም የጎላ ነው ያሉት።
Oromiyaa mirgi namoomaa fi mirgi dimokiraasii keessatti kabajame.
በኦሮሚያ ክልል ውስጥ የዲሞክራሲና ሰብአዊ መብት የሚከበርበት፣ ህብረተሰቡ የሚያነሳውን ጥያቄ በአግባቡ ማቅረብ እንዲችል፣ መልስ ሰጪው አካልም የህብረተሰቡን መብት በማይጎዳ መልኩ መመለስ እንዲችል እንደዚህ ያሉ አካላት ተቀናጅተው መንቀሳቀሳቸው የሚመረጥ ነው።
ጨፌ ኦሮሚያም በህግ በተሰጠው መብት መሰረት ተጠሪነታቸው ለክልሉ የሆኑ የዲሞክራሲ ተቋማትን እንቅስቃሴ የሚከታተል መሆኑን ጠቅሰው በክልሉ ውስጥ የሚገኙ የዲሞክራሲ ተቋማትም የህብረተሰቡ ጥቅም እንዲረጋገጥና ለተጀመረው የለውጥ ጉዞ መሳካት የበኩላቸውን ሊወጡ እንደሚገባም ገልጿል።
Guyyaa guyyaatti mirgoonni dimokiraasii sarbamaa oolan, mirgoonni namoomaa sarbamaa oolan.
በየዕለቱ የሚፈጸመው የሰብአዊ መብት ጥሰቶች በህብረተሰቡ የዕለት ተዕለት እንቅስቃሴ ላይ የሚፈጥረውን ተጽዕኖ በመከላከል ረገድ በተቀናጀ መልኩ ካልተካሄደበት አስቸጋሪ ሊሆን ስለሚችል የህግ አውጪው፣ አስፈጻሚውና የህግ ተርጓሚው አካል በተደራጀ መልኩ እንዲንቀሳቀሱ ማድረግ ተገቢ ነው።
ተመልካቾቻችን፣ ቀደም ሲል ባነበብነው ዜና የሹኩቴ ጩሉጤ የመንገድ ግንባታ ስራ በዛሬው ዕለት በይፋ መጀመሩን አስመልክቶ ታጠቂዶ ከስፍራው መረጃ ሊያደርሰን ይገኛል ብለን ነበረ። ታጠቅ፣ መቀጠል ትችላለህ።
አመሰግናለሁ ሰለሞን። ጤና ይስጥልን ተመልካቾቻችን። አሁን የምገኝበት ቦታ በምዕራብ ሸዋ ዞን አቡነ ግንደበረት አካባቢ ነው። ከጊንጪ እስከ አቡነ ግንደበረት ወረዳ ያለው መንገድ እጅግ በጣም አስቸጋሪ መንገድ ነው። የአካባቢው ማህበረሰብ እንግዲህ ይህ መንገድ ከጠጠራማ መንገድ ወደ አስፋልት ይቀየርልን፣ ማህበራዊና ኢኮኖሚያዊ ህይወታችንን እንዳናሳልጥ እንቅፋት ሆኖብናል ሲሉ በተለያየ መድረክ ሲያነሱ ቆይቷል። የክልሉ መንግስትም ለህዝቡ ጥያቄ ምላሽ እንደሚሰጥ በተለያዩ መድረኮች ቃል ሲገባ ቆይቷል። በዚህም ከጊንጪ እስከ ሽኩቴ ያለው መንገድ በአሁኑ ሰዓት በግንባታ ላይ ነው የሚገኘው። ከሽኩቴ ደግሞ እስከ ጩሉጤ ያለው የአስፋልት መንገድ ግንባታ በዛሬው ዕለት የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳና ሌሎችም ከፍተኛ የፌዴራልና የክልሉ ከፍተኛ አመራሮች በተገኙበት መሰረተ ድንጋይ በማስቀመጥ የማስጀመር ስነ ስርዓት ተካሂዷል። በዚህ ስነ ስርዓት ላይ እንግዲህ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ እንደተናገሩት በኦሮሚያ ክልል የሚሰሩ የትኛውም የልማት ፕሮጀክቶች ለሰዓታትም መቋረጥ የለባቸውም። ለዚህም ደግሞ መንግስት አስፈላጊውን ድጋፍና ክትትል ያደርጋል። ህብረተሰቡም ደግሞ በተለይ መሰረተ ልማቶች የሚሰሩባቸው አካባቢዎች ያሉ የህብረተሰብ ክፍሎች የድርሻቸውን ሊወጡ ይገባል ብለዋል። እንደዚሁም ሌሎችም የልማት ስራዎችን የህዝቡን ጥያቄ መሰረት በማድረግ የተጀመሩ ስራዎች ተጠናክረው ይቀጥላሉ ሲሉ አቶ ሽመልስ መልእክታቸውን በስነ ስርዓቱ ላይ አስተላልፏል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ በዚህ ሰዓት እንዳሉት እንግዲህ የሹኩቴ ጩሉጤ የአስፋልት መንገድ በአጠቃላይ 63 ኪሎ ሜትር አካባቢ የሚሸፍን ነው። አጠቃላይ ወጪውም 1.2 ቢሊዮን ብር አካባቢ ነው የሚሆነው። ይህም በ2 ዓመት ከ8 ወር አካባቢ ለማጠናቀቅ በትኩረት ይሰራል ሲሉ ተናግረዋል። የመንገድ ፕሮጀክቱን ግንባታ የሚያከናውነው የገምሹ በየነ ኮንስትራክሽን ነው። አቶ ገምሹ በዚህ ሰዓት ተገኝተው ነበረ። እሳቸውም የተጀመሩ የአስፋልት ስራዎችን ለማጠናቀቅ በቁርጠኝነት እንሰራለን ብለዋል። ነገር ግን ከወሰን የማካለልና ከካሳ ክፍያ ጋር የተያያዙ ጉዳዮች አንዳንድ ጊዜ ስራችንን እያጓተቱብን ነው ሲሉ አንስተዋል። ለዚህም ከጊንጪ እስከ ሽኩቴ ያገለገለ ነው። እኛም ይህንን ስራ በሰዓቱ ለመጨረስ እየሰራን ያለ ነው። ስለዚህ በአፋጣኝ ለመጨረስ ህብረተሰቡ ድጋፍ ሊያደርግልን ይገባል፣ መንግስትም የሚጠበቅበትን መወጣት አለበት ብሏል። ከዚህም በተጓዳኝ ደግሞ በመንገድ ስራው ላይ የወጣቶች የስራ እድል ተፈጥሮላቸዋል። በርካታ ወጣቶችም እየሰሩ ነው የሚገኙት። ወጣቶቹ ከሚሰሩት ስራ በተጓዳኝ ሙያቸውን መቅመስ አለባቸው። ሙያውን በመቅሰም ለሌሎች በክልልም ሆነ በፌዴራል ደረጃ በዚህ መልኩ የሚሰሩ የአስፋልት መንገድ ስራዎች ላይ በገበያ ተወዳዳሪና ተፈላጊ የሆኑ ወጣቶች ሆነው እንዲወጡ ሙያን መቅሰም አለባችሁ ሲሉ ለአካባቢው ወጣቶች መልእክት አስተላልፈዋል። ጠቅለል ያለ የዚህ አካባቢ የነበረው ቆይታ ይህን ይመስላል። ሰለሞን።
ባልደረባችን ታጠቂዶ ከስፍራው ላደረስከን መረጃ እናመሰግናለን። ወደ ቀጣዩ ዜና ስናልፍ በፊንፊኔ በሰዓት 80 ሺህ ዳቦ የሚያመርት የዳቦ ማምረቻ ፋብሪካ ለመገንባት የመሰረት ድንጋይ ተጥሏል። የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማና የተለያዩ የስራ ኃላፊዎች በአቃቂ ክፍለ ከተማ ለሚገነባው የዳቦ ፋብሪካ የመሰረት ድንጋይ አኑረዋል። ፋብሪካው ሲጠናቀቅ 100 ግራም ዳቦ በ75 ሳንቲም የሚያቀርብ ይሆናል ተብሏል። የፋብሪካው ግንባታ የሚከናወነው የሚድሮክ አባል በሆነው ሆራይዘን ፕላንቴሽን ኃላፊነቱ የተወሰነ ድርጅት ነው። የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የዳቦ ፋብሪካው ህብረተሰቡ ያለበትን የዳቦ ግዢ ችግር የእንግልትም ይቀንሳል ብለዋል። የፋብሪካው ግንባታ በ6 ወራት ውስጥ የሚጠናቀቅ ሲሆን ስራ ሲጀምር በሰዓት 80 ሺህ ዳቦ ያመርታል ተብሏል። ዘገባው የሌንሳ በቀለ ነው። እንደ ሀገር የተያዘውን የአረንጓዴ ልማት እቅድ ውጤታማ ለማድረግ ሁሉም የህብረተሰብ ክፍል ትኩረት ሊሰጠው እንደሚገባ ተገለጸ። የዓለም የአካባቢ ቀን በአገር አቀፍ ደረጃ በአዳማ ከተማ እየተከበረ ነው። ስምረት መንግስቱ።
በአሁኑ ወቅት ዓለምን በእጅጉ እያስጨነቁ ካሉ ጉዳዮች መካከል የአየር ንብረት ለውጥ በዋናነት ተጠቃሽ ነው። የተባበሩት መንግስታት ድርጅት የዓለም የአካባቢ ቀንን የፕላስቲክ ምርቶች አጠቃቀምን በመቀነስ የአየር ብክለትን እንግታ በሚል መሪ ቃል አክብሯል። ዓለም ለጉዳዩ ትኩረት ሊሰጥ ይገባል ያሉት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በየዓመቱ 8 ሚሊዮን ቶን የሚሆን የፕላስቲክ ምርቶች ወደ ውቅያኖስ ይጣላሉ። ጥናቶች እንደሚያመለክቱት በየዓመቱ 300 ሚሊዮን የፕላስቲክ ምርቶች ይፈበረካሉ። ከእነዚህ ውስጥ ታዲያ 14% ብቻ ነው በድጋሚ ለምርት የሚቀርበው። የተቀረው ግን ወደ ውሃ አካላት ነው የጣለው። ይህን አሳሳቢ ጉዳይ ለመከላከል የዓለም አካባቢ ቀን በዓለም አቀፍ ደረጃ ለ46ኛ፣ እንደ ሀገር ደግሞ ለ26ኛ ጊዜ የአካባቢ ብክለትን እንከላከል በሚል መሪ ቃል እየተከበረ ነው። በስነ ስርዓቱ ላይ የተለያዩ የህብረተሰብ ክፍሎች፣ ተማሪዎች፣ የፌዴራልና የክልል አመራሮች ተሳታፊ ሆነዋል። የአካባቢ ብክለትን ለመከላከል መንግስት እቅድ ነድፎ ከሚንቀሳቀሰው በተጨማሪ ሀገር ተረካቢዎች ሚናቸውን እንዲወጡ ማስቻል ወሳኝ መሆኑን በአካባቢ ደንና የአየር ንብረት ለውጥ ኮሚሽን የአካባቢ ዘርፍ ምክትል ኮሚሽነር ወይዘሮ ፍሬነሽ መኩሪያ አስገንዝበዋል።
ተማሪዎች እና የሀገር ተረካቢዎች የአካባቢ ብክለት ችግርን ለመግታት የራሳቸውን ሚና መጫወት እንዲችሉ፣ ህብረተሰቡ በአጠቃላይ አካባቢ ብክለትን ለመከላከል የራሱን ኃላፊነትና ድርሻ እንዲወጣ።
የአየር ብክለት ሊያስከትሉ በሚችሉ ፋብሪካዎችና ኢንዱስትሪዎች ላይ ህጋዊ እርምጃ እየተወሰደ እንደሆነም ወይዘሮ ፍሬነሽ ጠቁመዋል። የአየር ብክለትን ለመግታት አካባቢን የመንከባከብ ባህልን ማጎልበት ይኖርብናል ያሉት ደግሞ የኦሮሚያ የአካባቢ ደንና የአየር ንብረት ለውጥ ባለስልጣን ምክትል ዳይሬክተር አቶ ቦና አዲሳ ናቸው። ከቆሻሻ አወጋገድና አያያዝ ጋር ተያይዞ ውስንነቶች በመኖራቸው ግንዛቤን የማሳደግ ስራ ቀጣይነት ባለው መልኩ መሰራት እንዳለበትም ተጠቁሟል።